የኢትዮጵያ ቤተሰብ መምሪያ ማህበር በ1958 ዓ.ም በጥቂት ሀገር ወዳድ በጎ ፈቃደኞች ተመስርቶ በሀገራችን የተዋልዶ ጤና አገልግሎት በመስጠት ፈርቀዳጅ ማህበር ነው። በወቅቱ ይደርስ የነበረውን የቤተሰብ ቁጥር መደራረብና በወሊድ ምክንያት የሚሞቱ የእናቶችና ሕፃናት ሞት ቁጥርን ለመቀነስ እንዲሁም ጤናው የተጠበቀ ትውልድንና አቅምን ያገናዘበ ቤተሰብ መመስረት እንዲቻል ግንዛቤውን ከመስጠት ባሻገር አገልግሎቱን ለማዳረስ የተቋቋመ አንጋፋ ማህበር ነው። ያኔ ቅዱስ ጳውሎስ ሆስፒታል ውስጥ በምትገኝ አንዲት ጠባብ ክፍልና በአንድ ነርስ የጀመረው አገልግሎት ዛሬ አድማሱን በማስፋት በሀገሪቱ ውስጥ ስምንት አካባቢ ጽሕፈት ቤቶች፣ 46 የተዋልዶ ጤና አገልግሎት መስጫ ክሊኒኮች፣ 13 ወጣት ማዕከላት፣ ከ400 በላይ የሚሆኑ የግል ክሊኒኮችና 500 በላይ የመንግስት ጤና ተቋማት ጋር ይሰራል። የወጣቶችን ተደራሽነት ለማረጋገጥ በከፍተኛ የትምህርት ተቋማት፣ በዩኒቨርሲቲዎችና ስራ መሰረት ባደረጉ ፋብሪካዎች ውስጥ የሚሰሩ ሰራተኞችን ጭምር ጥራቱን የጠበቀ የተዋልዶ ጤና አገልግሎት በመስጠት 58 ዓመታትን አስቆጥሯል። የኢትዮጵያ ቤተሰብ መምሪያ ማህበር ያኔ ሲመሰረት ብዙ ተግዳሮቶች ያሳለፈ ቢሆንም ሀገሪቱ የስነ ህዝብ ፖሊሲ እንዲኖራት ረቂቅ ፖሊሲ በማርቀቅና መነሻ ሀሳቦችን በማቅረብ ፖሊሲው እንዲጸድቅ አድርጓል። የዓለም አቀፍ የቤተሰብ ምጣኔ ፌዴሬሽን አባል በመሆንና በየ5 ዓመት የሚደረገውን የአገልግሎት ጥራት ምዘና በማረጋገጥ ዘላቂ አገልግሎት በመስጠት ተደራሽነቱን አረጋግጧል። ማህበሩ በጥቂት በጎ ፈቃደኞች ተመስርቶ ዛሬ ላይ ከ20 ሺህ በላይ በጎ ፈቃደኞች ሲኖሩት ከ600 በላይ በሚሆኑ የጤና ባለሙያዎችና የፕሮግራም ሰራተኞቹ በመታገዝ ጥራቱን የጠበቀ የተዋልዶ ጤና አገልግሎት በሀገሪቱ ውስጥ በስፋት ለተጠቃሚዎች በማድረስ ላይ ነው። ጥራቱን የጠበቀ የተዋልዶ ጤና አገልግሎት እንዲሰጥ ከጤና ሚኒስቴር ባገኘው ፍቃድ የስልጠና ማዕከል ወይም CPD center በመክፈት በርካታ የጤና ባለሙያዎች ለረጅም ጊዜ በማሰልጠን ልምዱን በማደራጀት ዛሬ ላይ በሀገሪቱ ውስጥ ስምንት የስልጠና ማዕከላት ተቋቁመው የጤናውን ዘርፍ አገልግሎት በማሻሻል ረገድ ከፍተኛውን ድርሻ እየተወጣ ይገኛል። የኢትዮጵያ ቤተሰብ መምሪያ ማህበር ከአንዲት ጠባብ አነስተኛ ክሊኒክ ተነስቶ ዛሬ አገር አቀፍ ጥራቱን የጠበቀ የተዋልዶ ጤና አገልግሎት በመስጠት ላይ ሲሆን፣ የተዋልዶ ጤና አገልግሎቱን ከመስጠት ባሻገር በህብረተሰቡ ውስጥ ትምህርቱን በማስረጽ ግንዛቤውን ፈጥሯል። በተለያዩ ችግሮች ምክንያት መውለድ ላልቻሉ ጥንዶች የመካንነት ምርመራና ሕክምና በማድረግ መውለድ እንዲችሉ ለበርካቶች እድሉን ሰጥቷል። ልዩ ፍላጎት ያላቸው የህብረተሰብ ክፍሎችም እንደ የፍላጎታቸው እንዲስተናገዱ በማድረግ ከፍተኛ አስተዋጽኦ አድርጓል። ለኤችአይቪ ኤድስ ከፍተኛ ተጋላጭ ለሆኑ የህብረተሰብ ክፍሎች ብቻ የተሟላ የተዋልዶ ጤና አገልግሎት እንዲያገኙ ለብቻቸው የሚስተናገዱባቸው ክሊኒኮችን በመክፈት የአገልግሎቱ ተደራሽ ሆነዋል። በሁሉም ሞዴል ክሊኒኮች የ24 ሰዓት የማዋለድ አገልግሎት በመስጠት አነስተኛ ገቢ ያለውን የህብረተሰብ ክፍል ያማከልና የእርግዝና ክትትል ክትባትን ጨምሮ የአገልግሎቱ ተጠቃሚ እንዲሆኑ ተደራሽ ሆነዋል። ያኔ የቤተሰብ ምጣኔ አገልግሎትን በመስጠት ቀዳሚ እንደሆነ ሁሉ አሁንም ያልተሰሩባቸውና ያልተዳረሱ የህብረተሰብ ክፍሎችን በተለያየ የአገልግሎት ዘርፍ በፕሮጀክት በመታገዝ ብዙውን የህብረተሰብ ክፍል በመድረስ ላይ ይገኛል። የኢትዮጵያ ቤተሰብ መምሪያ ማህበር።